ደርግ ጨፍጫፊ ነው ብሎ ማሰብ፣ ነገር ግን ከዛ በኋላ የመጣው መንግስት ምን ሲሰራ ነበር? እሱንስ በቀጥታ ለምን አልተቸውም? ከህወሓት ጋር ጋብቻ ስለነበረ ነው እንጂ የሚለውን እንዴት ትመልሷል?
ምናልባት ከ2 ከ3 ወር በኋላ የአርቲስት ቴዎድሮስ ተሾመ ቤት ብድራቸውን መክፈል ስላልቻሉ ተጫረታ ምናምን የሚል ነገር ልታይ ትችላለሽ።
ሁለት ክሶችን ላንሳ ከእርሶ ጋር የተገናኘ። በቅርቡ በጥቅምት 6 2011 የፌዴራል ፍርድ ቤት ስድስተኛ ፍትሐ ብሔር ችሎት ልደታ ምድብ በእርሶ ላይ ያስተላለፈው ውሳኔ ነው። በመዝገብ ቁጥር 17551 19 ላይ።
እሳቸው የሀገር መሪ ናቸው። እኔ አንድ ተራ ፊልም ሰሪ ነኝ። ምንም የሚያገናኘንም ነገር የለም። ለማግኘትም ሞክሬ አላቅም። የሚያስፈልገኝም አይመስለኝም ማግኘት። እኔ የራሴ ኑሮ ምኖር ሰው ነኝ።
በጣም አይመቸንም የሚሉ፣ ስራ ይበዛብናል የሚሉ፣ ፋታ የለንም የሚሉ፣ አገር ላያችን ላይ ወድቆብናል ትከሻችን ላይ የሚሉ፣ በየትኛውም ሁኔታ በቀላሉ የማይገኙ የኢህአዴግ ባለስልጣኖች ፊልም ለማየት መጡ ነው የሚሉት።
ስለ ሐውልቱ መነጋገር ጀመርን። እዚህ ላይ እያለን ከኮሚቴው አባል አንዱ፣ ስም መጥቀስ አያስፈልግም፣ ግን ገንዘብ ጠየቀኝ፣ ብድር። እኔ የለኝም አልኩት። ስለው ከተቀመጠም ቢሆን እንደው ከሌላ ቦታ ካስቀመጥከውም ቢሆን እባክህ አበድረኛል። አይ ያስቀመጥኩትም ገንዘብ የለም ላበድርም አልችልም ሰው እሺ አልኩኝ ማለት ነው።
ከኮሚቴው አባል? ማን እንደሆነ ማወቅ?
አይ ጥሩ አይደለም። ይህንን እንደውም አሁን በጣም ጫናው እየበዛ ስለመጣ እውነቱ መታወቅ ስላለበት ነው እንጂ ይዤው ባልፍ ነበር ደስ የሚለኝ።
በአንድ ወቅት በዚሁ ሰተቴ በሚለው መጽሐፍ ላይ ተጠይቀው ነበረ። ከኋላ አስተያየት ጽፈው ስለነበረ ካልተሳሳትኩ አዜብ ወርቁ ናት ቃለ መጠይቅ ያደረገችሎት። በጭራሽ የጠቅላይ ሚኒስትሩ አይደለም ዝም ብሎ የማውቀው ሰው ነው ብለው ሽምጥጥ አድርገው ክደው ነበር።
ከውጭ ሀገር ካሉ ዳያስፖራዎች በ GoFundMe አማካኝነት ይህን ያህል ተዋጥቷል፣ ይህን ያህል አለ ብዬ ሪፖርት ለማድረግ እንጂ አቋም መግለጫ ሊነበብ እንደዚህ አይነት ድራማ ሊሰራ እና ተደራጅተው መጥተው እንደዚህ attack እንደሚያደርጉኝ አላውቅም።
በዛውም ትንሽ ወርፈዋቸዋል። እንግሊዝኛ መናገሬ ነው እንዳይረዱ።